ሰው ያለ ተመጣጣኝ ምግብ ይኖራል አይኖርም? እንዴ እየኖርን እኛ ነን አይደል ማስረጃ። ምን መጽሐፍ ማገላበጥ ያስፈልጋል? ይኖራል አይኖርም? ያለ ተመጣጣኝ ልብስ ይኖራል አይኖርም? ይኖራል። ያለ በቂ ውሃ፣ መብራት፣ ስልክ፣ ያለ በቂ ሕክምና መኖር ይቻላል አይቻልም? ይቻላል። ያለ እግዚአብሔር ግን መኖር ይቻላል አይቻልም? እኔ ይገርማችኋል፣ አይን ማጣት ቀላል እንዳይመስላችሁ በጣም ከባድ ነው። እኔ ነኝ የማውቀው፣ አይናችን እኛ እናውቀዋለን ችግሩን። ግን አንድም ቀን ተስፋ ቆርጬ አንገቴን ደፍቼ አላውቅም። ምን በወጣኝ ወደ መቃብር ሲወርድ ማንም አይነ ስውር ነው። አያየ መቃብር የገባ የለም። ያለ መሪ ነው የምንቀበረው አይደል? በሰማይ ደግሞ ክርስቶስ ብርሃን አለ። ምን ችግር አለ ምእመናን? ስለዚህ እንደው ተስፋ አትቆረጡ፣ ሀገር አትልፉ። እህቶች ራቁታቸውን እየተጋለጡ ለብርድም ለሰው ዓይንም ሌላ እነሱም ተሰናክለው ሌላውንም ይዘው ለመውደቅ የሚጣጣሩ ሴቶች አሉ ሲባል አይናሞቹ ሲያወሩ እንሰማለን። እንግዲህ እውነት የሆነ ውሸት የአይናማ ጉዳይ ነው፣ አላየንም። አንዳንድ ጊዜ ሰዎች ኪሳቸው በብር ይሞላና ጭንቅላታቸው ግን እንደ ገደል ማሚቶ የሚያስተጋባል የሚል ምንም የሌለው የማያነቡ ቤተክርስቲያን የማይመጡ ሃይማኖት የሌላቸው በቃ የህይወታቸው ግን መብላት፣ መጠጣት፣ መልበስ ብቻ እንደ ሰው ተፈጥረው እንደ እንስሳ የሚኖሩ አመጋገባቸው የእንስሳ ጠባያቸው የአራዊት መልካቸው ብቻ የእግዚአብሔር ሆኖ የቀሩ ሰዎች አሉ። አባቶች የዘመነ ሰማዕታት የሚባል እኮ አለ። ዘመኑን የለወጡ አይደል? ያንን መከራ በሰይፍ ታርደው በእሳት ነደው በመጋዝ ተሰንጥቀው ተርበው ተጠምተው ተንገላተው ያንን ዘመን ግን ገልብጠው የማን ዘመን አሰኙት? የሰማዕታት ዘመን አሰኙት። አሁን የዘመኑ ሰው ሲባል አሰማችሁ? እገሌ እኮ የዘመኑ ሰው ነው ሲባል ምን ማለት ነው? ጎበዝ ነው። በቃ ምግብ በተገኘበት ቦታ ሁሉ ሰው አማኝ ነው። በቃ ምግብ ከሰጣችሁት የትም ቦታ እንደቀለጠ ብረት ወይ ቢላዋ ይሆናል፣ ስጋ ካገኘ ቢላዋ ይሆናል፣ ገንፎ ካገኘ ማንኪያ ይሆናል። በጣም ደግሞ አቅጣጫው ካየ ቢላዋ ሁሉ ሊሆን ይችላል። ሰው እንደው የሚገለባበጥ ማለት ነው። አባቶቻችን የቀለጠ ብረት ሰው ጠንካራ ብረቶች ናቸው። ለምሳሌ በእንደዚህ በዚህ በዚህ ብትጠቀሙ HIV ሌላ ሌላ ነገር አይይዛችሁም ተባላለ። እሺ ስጋስ በሆነ ነገር ተጠቀለለ፣ ነፍስ በምን ትጠቅለል? ህሊና በምን ይጠቅለል? አይምሮ በምን ይጠቅለል? ሰው ዝሙት ሲሰራ ስጋው ብቻ አይደለም እኮ የሚጮኸው፣ ነፍስም ትጮኻለች፣ ትረክሳለች፣ ትቆሽሻለች፣ ከእግዚአብሔር አንድነት ትለያለች። ለዚህ ነው ሐዋርያው ቅዱስ ጳውሎስ ትነስኡኑ አካሎ ለክርስቶስ ወትሬስይዎ አባለ ዘማ ቆሮንቶስ 6:18 ላይ ሲናገር የክርስቶስን አካል ወስዳችሁ የጋለሞታ አካል ታደርጉታላችሁ ወይ? ይሄን የኛ አካል ይሄ እጃችን እግራችን ሁሉ ዋጋ የተከፈለበት ተከፍሎበታል። እንደው እመቤቴ ልጄ አሜሪካ እንድትሄድልኝ ተስዬ ነበረ፣ አሜሪካ ደርሳ $100 ልካለች፣ አጨብጭቡልኝ፣ እናጨበጭባለን። ስለቱ ትክክል አይደለም እያልኩኝ ያለ ሰው የፈለገው ነው መሳል የሚችለው። ነገር ግን ክርስቶስ ደሙን ያፈሰሰው እኛ የአሜሪካ ቪዛ እንድናገኝ ነው? ክርስቶስ የተቸነከረው እንደ የእንግሊዝ ቪዛ እንድናገኝ ነው? አይደለም፣ አይደለም። የመንግስተ ሰማያት ቪዛ እንድናገኝ ነው። መንግስተ ሰማያት እንድንገባ ነው። ስለዚህ ነፍስና ስጋን ማስታረቅ ያስፈልጋል። በስመ አብ በሉት ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የደብሩ አስተዳዳሪ፣ ካህናት፣ የእግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አሰንብቶ አሳድሮ አውሎ እድሜ ሰጥቶ ጤና ሰጥቶ እዚህ እንድንገኝ የፈቀደ እኛ እንድንናገር አንደበታችንን የፈታ እናንተም እንድትሰሙ ጆሮአችሁን የከፈተ የምስጢራት የጥበባት ባለቤት አምላከ አበው ሊቃውንት እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ እንዴት ዋላችሁ የሚባለው በዚህ ሀገር ስንት ሰዓት ነው? በዚህ ሀገር 6 ሰዓት ነው መሰለኝ ማለት። አዎ እንግዲህ በተደጋጋሚ ብዙ ቦታዎች ተናግሬያለሁ። ትክክለኛው አቆጣጠር የእኛ ሀገር ነው፣ የሀበሻው ነው። ምክንያቱም በእኛ ሀገር አሁን ሌሊት ሰው 7 ሰዓት ተነስቶ 1 ሰዓት ቢል ቤተሰብ ተባብሮ ወደ ጸበል ይወስደዋል እንጂ ተቀባይነት የለውም ማለት እና ትክክለኛው አቆጣጠር የማን ነው? የኛ ነው። የኛ አቆጣጠር ለምን ተበላሸ?
ጫፉ ላይ ዳቦ ስለሌለው ነው። ዳቦ ሲኖረው ሁሉም ይቀበለዋል ማለት ነው። እንግዲህ ሰርተን ወደፊት ዳቦ ሲኖረን አቆጣጠራችን ዓለም አቀፋዊ ይሆናል ማለት ነው። ዞሮ ዞሮ ዘመን መለወጫ እየመጣ ነው። ያን ጊዜ ስለ ዘመናት ስለ ጊዜያት አቆጣጠር የቱ ልክና የቱ ስህተት እንደሆነ ከሞላ ጎደል ይነገራቸዋል ብለን ተስፋ እናደርጋለን። እንግዲህ በእውነት ሁላችንን ከየቦታው ሰብስቦ ከየቦታው አምጥቶ እዚህ ቦታ እንድንገኝ ያደረገ እግዚአብሔር ነው። እናንተ እዚህ ሀገር የመጣችሁት ወንጌል እንማራለን ብላችሁ አይደለም። እኛም ወደዚህ ሀገር መጥተን ወንጌል እንሰብካለን ብለን በህልማችንም በሆናችንም አስበነው አናውቅም። እግዚአብሔር ግን ለበጎ አደረገ። ነገሮችን መገልበጥ ይችላል እግዚአብሔር፣ መለወጥ ይችላል እግዚአብሔር። ለመከራ የሄደው ለደስታ ያደርገዋል። ለሞት የሄደው ለሕይወት ያደርገዋል። ለጥፋት የሆነው ለልማት ያደርገዋል። መቀየር የሚችል አምላክ ነው እግዚአብሔር። ጨለማውን በብርሃን ይቀይራል። ሞቱን በሕይወት ይቀይራል። ክረምቱን በበጋ ይቀይራል። እሱ ሳይለወጥ ሲለውጥ ይኖራል እግዚአብሔር። እሱ ሳይቀየር ሲቀይር ይኖራል እግዚአብሔር። እሱ ሳይሻር ሲሾም ሲሽር ይኖራል እግዚአብሔር። ስለዚህ ነገሮችን ሁሉ አበጅቶ አስተካክሎ ያዘጋጀ ማን ነው? እግዚአብሔር ነው። እኔ ኤምባሲ ገብቼ ስቆም እግዚአብሔር በሚያውቀው ወረቀት እንኳን አልተጠየኩም። መቼ ነው የምትሄደው? ለስንት ቀን ነው የምትሄደው? ለዚህ ቀን። ለምን ነው የምትሄደው? ለማስተማር ተፈቅዶልሃል ነው። እኔ በእርግጠኝ 2 ደቂቃ እንኳን አልፈጀም። ወረቀት ያጻፍኩት ከትምህርት ቤት ነበረ፣ ከዚህ የተላከ ነበር። ያ ሁሉ መዝገብ አሽጌ ሄጄ አሽጌ ነው የመለስኩት። እግዚአብሔር ፈቃዱ ስለሆነ ነው ብለን እናምናለን። በአጋጣሚ የሚሆን ነገር የለም። በነገራችን ላይ አጋጣሚ የዓለማውያን ቋንቋ ነው። ዱብዳ የዓለማውያን ቋንቋ ነው። ገጠመኝ የዓለማውያን ቋንቋ ነው። እግዚአብሔር የገጠመኝ አምላክ፣ የድርጊት አምላክ ነው። እግዚአብሔር የተአምራት አምላክ ነው። እግዚአብሔር መለወጥ ይችላል፣ መቀየር ይችላል፣ ማድረግም ይችላል እግዚአብሔር። ስለዚህ ይህን ስለወደደ ነው እኛ እንድንናገር፣ እኛ እናንተ እንዲሰሙ ሁኔታዎችን አመቻችቶ እዚህ ቦታ ምህላ ማድረስ ቀላል ነገር አይደለም። በጣም ነው የገረመኝ። እኔ አሜሪካ ላይ ምህላ ማድረስ ማለት ቀላል ነገር አይደለም። የታሰበበት እዚህ ሀገር ላይ ሊጠረጥሩ አይችሉም። እውነት ይሄ ጥቅም በትክክል ቢገባቸው እየለመኑ ቪዛ ይሰጡን ነበር እንጂ ያንን ደጅ አያስጠኑንም ነበር። የዋልንላቸው ውለታ ቀላል አይደለም። ሰአሊ ለነ ቅድስት ተብሏል እዚህ ቦታ ላይ። ስጋው ደግሞ ተፈትቷል እዚህ ቦታ ላይ። ሕፃናት ቆርበዋል እዚህ ቦታ ላይ። ጸሎት ተደርጓል እዚህ ቦታ። ለሀገሪቱ ጸለየናል፣ ለመሪዎቹ ጸለየናል፣ ለዛችኛዋም ለዚችኛዋም ሀገር ለመሪዎቹም ጸልየናል። መቼም ጸልዩልኝ ተብሎ ይለመናል እንጂ ልጸልይላቸው ተብሎ አይለመንም ነበር እና ሳያውቁት እያኖርናቸው ነው ማለት ነው። እና ይህን የፈቀደ እግዚአብሔር ነው። ሌላ ምን ይባላል? ተመስገን ነው። እግዚአብሔር ይክበር ይመስገን፣ ይክበር ይመስገን። አንድ ሶስት ርዕሶች ላስተምር አሰብኩና ግን ምን ብዬ እንድንማማር አሰብኩኝ። ለምን ስለ ሰው አንማርም? የነገና የተነገ ወዲያውን ትምህርት እዚህ ላይ መሰረት እንድናደርግበት ሰው ስለ ሰው እንማር ብዬ አሰብኩ። ጥሩ ርዕስ አይደለም? ሰው አለ እናንተ ሰፈር ሰው አለ? እዚህ ውስጥ አሁን ሰው አለ? አለ የለም? ከተማ ውስጥ ሰው አለ? ትምህርቱ መጨረሻ ላይ ግን ይህ እንድትነግሩኝ እፈልጋለሁ። ሰው መኖር አለመኖር ማለት ነው። አለ፣ በእርግጠኝነት አለ። ግን መለኪያዎቹ ሚዛኑን ኪሎና ሜትሩን እናስቀምጥና እየሰፈርን እየለካን ሰው የሚባለው ምንድን ነው የሚለውን ካየን በኋላ ሰው አለ ሲባል ወይ አለ ትላላችሁ፣ ወይ የለም ትላላችሁ፣ ወይ አለም የለምም ትላላችሁ። አሁን ግን በጥቅሉ እንደው ተስፋ እንዳንቆርጥ ሰው አለ የለም? አለ። ሚዛንና ሜትር እስኪወጣ ድረስ ይኑር፣ ያኑረን እግዚአብሔር። ሰው እንደምታውቁት መጽሐፍ የቤተ ክርስቲያን ሊቃውንት ሰው ማለት ሰባት ነገሮች በውስጡ ያሉበት ነው ይላል። አራት ባህርያተ ስጋ፣ ሶስት ባህርያተ ነፍስ ያሉበት። አራቱ ባህርያተ ስጋ የሚባሉት እኔ ዝርዝር ነው ጠለቀ ምርምር ስላስገባችኋለሁ። ወደ ትምህርቱ እንገባ። ይሄ ከዚህ ጀምረን እንድንሄድ ብዬ ነው። አራት ባህርያተ ስጋ የሚባሉት የስጋ ባህርያት የሚባሉት እሳት፣ ውሃ፣ ነፋስ፣ መሬት ናቸው። እነዚህ አራቱ ባህርያት እርስ በርሳቸው ተጠባብቀው ይኖራሉ። እንደምታውቁት በዓለም ላይ ነፋስ እናውቃለን፣ እሳት እናውቃለን፣ ውሃ እናውቃለን፣ አፈር እናውቃለን። እነዚህን አራት ባህሪያት ደግሞ ቀምሞ አዘጋጅቶ ቅርጽ ሰጥቶ አፍንጫ፣ ጆሮ፣ ዓይን፣ እጅ፣ እግር፣ ግንባር ብቻ ፀጉር፣ ይህን የምናየው ሁሉ አዘጋጅቶ ከውስጥ ደግሞ እኛ የማናውቀው ደግሞ እግዚአብሔር የሚያውቀው ጉበቱ፣ ኩላሊቱ፣ ጨጓራው፣ ምንትሱ ምንትሱ እኛ አናውቀው። ብቻ ታሽገን ስለምንፈጠር ዝርዝር ጉዳዩን እግዚአብሔርና በመጠኑ ደግሞ ሐኪሞች ናቸው የሚያውቁት።
እኛ የማናውቀው ዝርዝር ጉዳይ አለ ብዙ። እንደው ሰው የሰው መገጣጠሚያ አይደለም እኛ ጋር የመኪና መገጣጠሚያም የለም እንደምታውቁት። ግን ውስጣችን እንደው ተፈታተን ብንወልድ ምን ሊፈጠር እንደሚችል ታውቁታል። ይበላሽ ነበር። ግን ተገጣጥመን አይናችን በቦታው ጥርሳችን በቦታው ነው። ሰዎች ከተወለድን በኋላ ሰዎች ቢገጣጥሙ ኑሮ እንዳለው ውብ ቅርጽ አይኖርም ነበር። ይክበር ይመስገን እግዚአብሔር። እና እነዚህ አራት ባህሪያት ይላሉ ሊቃውንቱ የፍጥረታት ሁሉ መሰረት ናቸው። ለምሳሌ እነዚህ ባህሪያት እሳት፣ ነፋስ፣ ውሃ ያልኳቸው በሰው ውስጥ አሉ። እነዚህ በሰው ውስጥ ያሉ ባህሪያት በየዘመናቸው ገነው ይወጣሉ ይላል። ለምሳሌ ከ1 እስከ 20 ዓመት ያለ ወጣት በነፋስ ባህሪ ውስጥ ያለ ነው ይባላል። ፈጣን። አሁን ህፃናት አይታችሁ ነው ስትልኳቸው የማያስሮጠው ቦታ ይሮጣሉ። አያስሮጥም እኮ ጉዳዩ ቀላል ነገር ነው ጉዳዩ። ሩጡም አላላቸዋቸው መመሪያም አይጠብቁ። ተምዘግዝገው ሩጠው ነው የሚሄዱት። የሚሮጡት እናንተ ስለፈለጋቸው እነሱ ስለፈለጉ አይደለም። ባህሪያቸው ምንድን ነው? ጮክ ብላችሁ ንገሩ። እኔ የማየው በጆሮዬ ነው። ስለዚህ ጮክ ብላችሁ መኖራቸው ማረጋገጥ መቻል አለባቸው። ስለዚህ ከ1 እስከ 20 የምን ባህሪ ነው የሚባለው? የነፋስ ባህሪ ነው የሚባለው። በዚህ ጊዜ ሰው ፈጣን ሲላክ ፈጥኖ ይደርሳል። የ70 ዓመት ሽማግሌ ቢላክና የ20 ዓመት ወጣት ቢላክ እኩል አይደርሱም። ይሄኛው ፈጥኖ ነው የሚደርሱ። ምክንያቱም ዘመኑ ምንድነው ብለናል? ነፋስ ነው። ከ20 እስከ 40 ያለው ደግሞ የእሳት ዘመን ይባላል። በዚህ ወቅት ደግሞ ሰው ፍጥነቱ እንዳለ ሆኖ ፍጥነቱ በመጠኑ እየበረደ ነገር ግን የመብላት፣ የመስራት፣ የስሜት፣ የፍላጎቱ እየናረ የሚመጣበት፣ ለስራ ያለው ጡንቻው እየፈረጠመ አቅሙ እየጨመረ የመብላት ፍላጎቱ የስጋዊ ፍላጎቱ እየጨመረ የሚመጣበት ቁጣ ቁጣ የሚልበት የሚግልበት ወቅት ነው። ይሄ ወቅት ከ20 እስከ 40 ያለው ማለት ነው። በዚህ ወቅት ነው እንግዲህ ጋብቻም ሌሎችም ሰው በ20 በ30 ዓመቱ ይባላል። ተራራ ግፋ ቢሉት ይገፋል አይገፋም? ይገፋል። ለምን ብሎ አይጠይቅም፣ ይገፋል። በ60 ዓመቱ ግን ተራራ ግፋ ቢሉት አይገፋም። ለምን? አንደኛ አቅም የለም፣ ሁለተኛ ገፍቼ ውጤቱ ምንድን ነው ብሎ ይጠይቃል። ወጣት አይጠይቅም። እንደምታውቁት አሁን አይታችሁ ነው የ25 ዓመት ወጣቶች ሲጣሉ ወዲያው ነው ሸሚዝ የሚሰበስቡት፣ ያዙ ልቀቁኝ የሚሉት፣ የሚወራጩት። አበላልም ላይ አይታችሁ እንደሆነ የ70 ዓመት ሽማግሌ የ25 ዓመት ሽማግሌ አሁን ቢቀርቡ ትሉ እኩል አይመለስም። የተለያየ ጠባይ ነው ያለው። ለምሳሌ የ25 ዓመት ወጣትና አንዲት የ25 ዓመት ወጣት ሴትና የ60 ዓመት እናት ልብስ ሊገዙ ቢገቡ ምርጫቸው ሁለት አይነት ነው። እናቲቱ ከሙቀቱ ልጅቱ ከድምቀቱ ነው የሚያወጣው። ገብቷቸዋል። ልጅቱ ብርድ አያስፈራት፣ መታየት የምትፈልግበት ወቅት ነው። እናት ግን መታየት የሚለውን ጨርሰው መኖር የሚፈልጉበት ወቅት ነው። ከብርድ ጋር እየታገሉ እይታ ጨርሷል። አሁን ይሄ ሊቃውንት ምንድን ነው የሚሉት? ባህሪዎቻችን ወደናል የምናደርገው አይደለም ነው የሚሉት፣ ባህሪዎቻችን ናቸው። ስለዚህ ሰው ከ20 እስከ 40 የምንድን ነው ብያቸዋለሁ? የእሳት ወቅት ነው። በዚህ ወቅት ሌሊት ሰው እንኳን ቢተኛ በህልሙ እሳታዊ ህልም ነው የሚያዩ ይላሉ ሊቃውንቱ። እሳት ነክ ነገር ቤት ሲቃጠል፣ እሳት ሲፈነዳ፣ እሳተ ገሞራ ሲፈነዳ በብዛት የሚታይ ይሄ ነው። ይሄ የግሪክ ፈላስፎችም ሳይቀር የተስማሙበት ነው። የቤተክርስቲያን ሊቃውንት ብቻ አይደለም። ሶስተኛው እርከን ከ40 እስከ 60 ያለው ነው። ይሄ ደግሞ ጠባይ አማይ የውሃ ጠባይ የሚገለጥበት ወቅት ነው። ይሄ ወቅት ደግሞ ሰው ከነፋስነት እየተረጋጋ ወደ እሳትነት፣ ከእሳትነት ደግሞ ምን እየሆነ ይመጣል? እየበረደ እየበረደ እየቀዘቀዘ ለነገሮች ሁሉ ያለው ትኩረት እየቀነሰ ይመጣል። ለዝሙቱ፣ ለአመጋገቡ፣ ለጠቡ። አሁን የ60 ዓመት ሽማግሌ ለጠብ እንኳ ብዙ አይጋብም። እንደው ለማስታረቅ አንተም ተው አንተም ተው ለማለት እንጂ እንደ 30 ዓመት ወጣት ሸሚዙን ሰብስቦ ጥርስ ካላረገፍኩ ዓይን ካላፈሰስኩ የሚልበትን አቅም አልፎታል። በሁለት ምክንያት፣ አንደኛ አቅሙ እየቀነሰ መጥቷል፣ ሁለተኛ ደግሞ ማገናዘብ ጀምሯል ማለት ነው። በዚህን ጊዜ ይላል ሊቃውንቱ ሌሊት ሰውየው እንኳን በህልሙ የሚያየው ውሃ ነክ ነገር ነው የሚሉ። አሁን በጥናትም ጭምር ያረጋገጡ ነው የምነግራችሁ። እየሰማችሁ ነው። ይሄ ከስንት እስከ ስንት? ከ40 እስከ 60። አሁን የሚቀዘቅዝበት ለምሳሌ በ30 ዓመቱ በ40 ዓመቱ አመንዝራ ሊሆን ይችላል፣ ጉልበተኛ ሊሆን ይችላል፣ አመጋገቡ አስከፊ ሊሆን ይችላል። ብዙ ችግር ከዛ እየቀነሰ እየቀነሰ ሁሉም ነገር እየበረደ ይመጣል። አመንዝራ እንኳን ቢሆን ባይሰበክ እንኳን ስሜቱ እየቀዘቀዘ የሚመጣበት ወቅት ነው። ወደ ንስሐ የሚመለስበት። እንደውም ጸሐፊዎቹ እንደሚሉ ሰው ከዚህ ከ50ዎቹ በኋላ በመስማት ደረጃ እንኳን የወጪ እንጂ የገቢ በጀት የለውም ይባላል። ምክንያቱም አሁን የ60 ዓመት ሽማግሌ ስታገኙ መስማት ነው መናገር ነው የሚፈልጉት? እስኪ ንገሩ። አይደለም፣ አልሰማችሁ ማለት ነው። መተረክ ነው የሚፈልጉት። ድሮ የተደረገው፣ ድሮ እንዲቀረ፣ አቤት ድሮ የምንበላው፣ ድሮ የምንጠጣው፣ ድሮ የምንለብሰው። አሁን ለምሳሌ ዛሬ ላይ ካለ በጣም ውድ መኪና ይልቅ በእሳቸው ጊዜ የነበረ በቅሎ ነው ትዝ የሚላቸው። አሁን ተፈጥሯችን ይሄ ወደን አይደለም ነው፣ እየሰማችሁ ነው። ወደን አይደለም፣ ተፈጥሮ ባህሪያችን ነው። አሁን እዚህ ዘመን ላይ የሉም። አሁን ህፃናትም አልደረሱም፣ እነሱም አልፈውበታል ማለት ነው። ይሄ ወቅት ይሄ ከ40 እስከ 60 ያለው ወቅት ማለት ነው። ከ60 እስከ 80 ያለው ደግሞ ባህሪ መሬት፣ የመሬት ባህሪ ይባላል። ይሄ ሰው ወደ መሬት እያሰበ አፈርነቱን እያሰበ አይታችሁ እንደሆነ የ25 ዓመት እና የ30 ዓመት ወጣት ስታገኙት የት ሄጄ ብሰራ ይሻላል፣ አሜሪካ ልሂድ፣ አውሮፓ ልሂድ፣ አረብ ሀገር ልሂድ፣ ክፍለ ሀገር ልሂድ ነው የሚላቸው። የ80 ዓመት ሽማግሌ ስታገኙ እንዴት ቀበር ይሆን፣ ደብረ ሊባኖስ ነው፣ አዲስ አበባ ነው፣ እንደው ቀብሬ እንዴት ይሆን እንጂ ለስራ ዕቅድ ያወጣ። አሁን ይሄ ወደ መሬት የሚመለከት በህልማቸው ራሱ የሚታያቸው እድር ጡሩምባ ሲነፋ፣ ድንኳን ሲተከል፣ ንፍሮ ሲቀቀል፣ መቃብር ሲቆፈር፣ ሙተው ታጅበው ሲሄዱ። አሁን ይሄ እየሰማችሁ ነው፣ ጠባያችን ነው። አሁን እየነገርኳቸው ያለው ሊቃውንት የሚያስተምሩትን ትምህርት ነው። ስንት ባህሪያት አሉ ብያለሁ? አራት። የመጀመሪያው ከስንት እስከ ስንት? ሁለተኛው እሳት ከስንት እስከ ስንት? ከሶስተኛው ውሃ ከስንት እስከ ስንት? አራተኛው መሬት ከስንት እስከ ስንት? እስከ 80። ይሄ ባህሪ ምን ይባላል ብያችኋለሁ። ባህሪ ምን ይባላል ብያለሁ። ባህሪ ይችን ያዙ። ከዚህ ቀጥሎ ነው ትምህርቱ ያለ። ይሄ መግቢያ ማኮብኮቢያ ነው። በእናንተ ምግብ መንገድ ጠራጊ ምግብ አለ አይደል? በእናንተ ሀገር እንደዛ ማለት አሁን ይሄን ወደ ዋናው ትምህርታችን የምንገባው ከአሁን በኋላ ነው። አሁን እነዚህ አራት ባህሪያት በጥቅሉ ሲጠሩ የምን ባህሪ ይባላሉ? የስጋ ባህሪ ይባላሉ። ሲሞትም ይላሉ ሊቃውንቱ፣ አንድ ሰው ሲሞት እነዚህ የደረደርናቸው ነገሮች እንደ ቅደም ተከተላቸው ወጥተው ይሄዳሉ ከሰው ይባላል። ለምሳሌ ሰው ሲሞት በመጀመሪያ የሚያቆመው መተንፈስ ነው። ነፋስ ከማህበሩ ወጣ ማለት ነው። በሁለተኛ ደረጃ መቀዝቀዝ ይጀምራል። እሳት ከማህበሩ ወጣ ማለት ነው። በሶስተኛ ደረጃ ይደርቃል። ውሃ ከማህበሩ ወጣ ማለት ነው። በአራተኛ ደረጃ አፈር ይሆናል። ስለዚህ አራቱ ባህሪያት በየጠባይ በየጠባያቸው ወጥተው ይሄዳሉ ማለት ነው። ኋላ ክርስቶስ ሲመጣ ነጋሪት ሲመታ ነፋስ፣ እሳት፣ ውሃ፣ መሬት ወጥተው ወጥተው የሄዱትን መልሰው ይጋጠሙና ፍጹም ሬሳ ይሆናል ይባላል። ስለዚህ ነው ሙታን ክርስቶስ ሲመጣ በቀዳሚ ንፍሐተ ቀርን ይትነሥኡ ምውታን፣ በመጀመሪያው ነጋሪት ሲመታ ይትጋባእ ኩሉ ጸበለ ሥጋ፣ ትቢያው ሁሉ ይሰበሰባል። አውሬ የበላው በ40 ቀኑ፣ በ80 ቀኑ፣ በ40 ዓመቱ፣ በ80 ዓመቱ የሞተው፣ ጦር ሜዳ ረግፎ የቀረው፣ ቀባሪ አጥቶ ውሻ የበላው፣ ጅብ የበላው፣ በስነ ስርዓት የተቀበረው፣ የዚህ ሁሉ የመጀመሪያው ነጋሪት ሲመታ ትቢያው አፈሩ የተበታተነው ይሰበሰባል። ወበዳግም ንፍሐተ ቀርን ይሰፈያ አዕጽምት ምስለ ሥጋ። በሁለተኛው ነጋሪት ደግሞ ፍጹም እጅ፣ እግር፣ ጅማቱ፣ ስጋው፣ አጥንቱ ተስተካክሎ ፍጹም የዕለት ሬሳ ይሆናል። ቅድም ነግሬያችኋለሁ። አራቱ ባህሪያት ምን ሆነው ነበር ብያችኋለሁ? ከማህበሩ ወጥተው ነበር። መጀመሪያ ከማህበሩ የወጣው ማን ነው? ነፋስ። ሰው ምን ማለት ያቆማል? መተንፈስ ያቆማል። በሁለተኛ ከማህበሩ የወጣው ማን ነው? እሳት። ምን ይሆናል ሰውየው? ይቀዘቅዛል። በሶስተኛ ደረጃ ከማህበሩ የወጣው ማን ነው? ውሃ። ምን ይሆናል? ይደርቃል። ማን ይቀራል? መሬት ይቀራል። እነዛ ወጥተው የነበሩት ሊሰበሰቡና ክርስቶስ ሲመጣ በሁለተኛው ንፍሐተ ቀርን ፍጹም ሬሳ፣ የዕለት ሬሳ ይሆናሉ። እንደገና ተገጣጥመው በሶስተኛው ወበዳግም ወበሣልስ ንፍሐተ ቀርን ይትነሥኡ ምውታን እንዘ ይጸውሩ ምግባራቲሆሙ። በሶስተኛው ንፍሐተ ቀርን ነፍስ መጥታ ተዋህዳ ፍጹም ሰው ሆኖ ይነሳል ይላሉ ሊቃውንቱ። ስለዚህ እነዚህ ባህርያተ ሥጋ፣ አራቱ ባህርያተ ሥጋ ምግብ ይፈልጋሉ። አሁን ለምሳሌ እንበላለን፣ እንጠጣለን፣ ውስጥ ያሉት ከውጭ ይስባል። ለምሳሌ አሁን ተንፍስ ውስጥ አሁን ምን አስገባን ማለት ነው? አየር አስገባን። ውስጥ ማን አለ ብለናል? በባህሪያችን ውስጥ ነፋስ፣ ወንድሙ ከውጭ ጠራው ማለት ነው። ተነፈሰ ማለት ነው። እንደገና ሲበርደን ምን ያስፈልገናል? ሙቀት ያስፈልገናል። ሙቅ ልብስ እንችላለን፣ እሳት ልንሞቅ እንችላለን። ውስጣችን እሳት ይሳሳባሉ ማለት ነው። ውሃ ይጠማናል። ውስጥ ባህሪያችን ከውሃ ስለሆነ ማለት ነው። ምግብ ይርበናል። ምግብ አፈር ነው። በቆሎ ተዘርቶ እኮ ከአፈርነት እኮ አፈር ተመግቦ እንደገና ራሱ በቆሎ ነው መልሶ እኛን ሰው የሚያደርገን አይደለ? መጀመሪያ ሰው አፈር በልቶ ነው፣ አፈር ግጦ ነው። ስንዴውም ጤፍ ሁሉ ምቱ ማለት ነው። ስለዚህ እነዚህ አራቱ ባህሪያተ ስጋ ሰው ምግብ ይፈልጋል። እኔ አሁን ብዙ ጊዜ የማልስማማው የሰው መሰረታዊ ፍላጎቶች ስንት ናቸው የሚባለው? ሶስት ናቸው። ለመሆኑ ሰው የሚባለው የቱ ላይ የሚለው ሳይንስ መልስ አላገኘም። ሰው የሚለው እነዚህ አራቱ ባህሪያት እንደየቅደም ተከተላቸው የምን ባህሪ ይባላሉ ብያቸዋለሁ? የስጋ ባህሪ። እንደገና ደግሞ ሰው የሚባለው ለማግኘት ግን ይህ ብቻ በቂ አይደለም። ምክንያቱም ሰው ስጋ ብቻ ነው። ለምሳሌ ቁም ያለው አይደለ? ነፍሴ ነው የቆመው ስጋዬ ናት። አቤት ማን ነው የቆመው? እሸቱ ነው የቆመው። ሁለቱም አንድ ላይ ማለት ነው። ለምሳሌ አበበ አበበ ተብሎ አንድ ሰው ቢጠራ ስጋውን ነው የጠራው ነፍሱን ነው? እንጂ እናንተ ከኢትዮጵያ አሜሪካ መጣችሁ አይደል? ምናችሁ ነው የመጣው? አቤት እናንተ ናችሁ የመጣችሁት። ይሄ ወደፊት ምስጢረ ተዋህዶ በኢየሱስ ክርስቶስ ሰሞን ላይ የምንማርበት ስለሆነ አጥብቃችሁ ያዙልኝ። እኔ አሁን ቁሜ ያለሁ አይደለ? ማን ነው የቆመው? እኔ ነኝ። እኔ ማለት ማንና ማን ተዋህደው ነው? ነፍስና ስጋ ሲለያዩማ፣ ለምሳሌ እኔ እንደው አያድርስብኝ አያድርገውና አሁን ብሞትና ሬሳ ቢወጣ ምን መጣ ነው የሚባለው? ሬሳ መጣ ነው የሚባለው። ሰው መጣ አይባልም። ምክንያት ሰው ነፍስ ከማይበሩ ወጥታለች ማለት ነው። ሰው የሚባለው ማንና ማን ሲዋሃዱ ነው? ነፍስና ስጋ ሲዋሃዱ ነው። ከሞተ በኋላ ግን ሬሳ መጣ ነው የሚባለው። ሰው አይባል። ሰው ለመባል የሁለቱ ውህደት ያስፈልጋል። ስለዚህ የሰው መሰረታዊ ፍላጎት ስንት ነው? ሶስት ነው አይደለ? የስጋ ነው የነፍስ ነው? ይሄ የስጋ ነው የነፍስ? የስጋ ነው። ስለዚህ የሰው መባል አለበት ወይ? የለበት። የማን ነው መባል ያለበት? የስጋ መሰረታዊ ሳይንስ ስቷል። ምን ይሄ ነው? ነፍስን ረስቷታል፣ ዘንግቷታል። አሁን ህዝብ ከተማ ስንት የተንጣለለ ዓለም አቀፍ ሆቴል አለ። የምግቡ አይነት የመጠጡ አይነት መዓት ነው። ሰፍረን ቆጥረን አንዘልቀው። የሰው ልጅ በምግብ ጉዳይ ላይ በመጠጥ ተመራምሮ ተመራምሮ የመጨረሻውን የጠራ ምግብ አምርቻለሁ ብሏል። ደስታ ማምጣት አልቻለም እንጂ። ነገር ግን አሁን እዛው በዛ በተንጣለለ ዘመናዊ ሆቴል ስንት ሺህ ዶላር በሚከሰከስበት ሆቴል ነፍስ አንድ ብርጭቆ ውሃ ይደርሳታል? ይደርሳታል? ውስኪ ትጠጣለች? ሻምፓኝ ትጠጣለች? ድራፍቱን ቢራውን ትጠጣለች? አትጠጣም። ስለዚህ ትልቅ ሆቴል ገብተን ስንዝናና ነፍስ በር ላይ ቆማ በር በሩን እያየች ምግብ ቆሎ እንኳን አላገኘችም ማለት ነው። ቂጣ እንኳን አላገኘችም ማለት ነው። አሁን የሃይማኖት ዓላማ ምንድን ነው ሲባል ቅድም የነገር ሰውን በትክክል መመገብ፣ ስጋንን መመገብ፣ ነፍስንም መመገብ። እስኪ የነፍስን ባህሪ እንየው ለብቻ። አሁን የስጋን አይተነው የለ ቅድም በድም ከብዷቸዋል፣ ከብዷቸዋል። ማርያም ብሎ እስኪ ወሽ አልከበዳቸውም። የነፍስ ባህሪ ሶስት ናቸው። የስጋ ባህሪ ስንት ናቸው ብለናል? ምንና ምን? በአስቸኳይ እንደ ቅደም ተከተላቸው ነፋስ፣ እሳት፣ ውሃ፣ መሬት። እነዚህ አራቱ የምን ባህሪያት ይባላሉ? የስጋ ባህሪያት። የነፍስ ባህሪያት የሚባሉ ደግሞ ሶስት አሉ። እነዚህ ሶስቱ የመጀመሪያው ለባዊነት ይባላል። አዋቂነት፣ አዋቂነት ማወቅ። ማወቅ ሲባል አዋቂ ሲባል ፊዚክስ የተማረ፣ ኬሚስትሪ የተማረ፣ ባዮሎጂ የተማረ፣ አቋቋም የተማረ፣ መጽሐፍ የተማረ ማለት አይደለም። ከውጭ የሚጨመረውን እውቀት እያልኳቸው አይደለም። አሁን እኛ በየዩኒቨርሲቲው በየኮሌጁ ገብተን የምንማረው ከውጭ ወደ ውስጥ የሚጨመረው እውቀት ነው። እኛ አሁን ነፍስ አዋቂ ናት ስንል ግን በተፈጥሮ የተሰጣት እውቀት ማለታችን ነው። ሰው በባህሪው አዋቂ ነው። ለምሳሌ እዛ ሀገር ባለፈው እየሰማው ነበረ፣ ውሾች አይነ ስውራንን ይመራሉ። አዋቂ ሆነው ነው? ንገሩኝ እስኪ። አዋቂ ሆነው ነው? ሰልጥነው ነው። የልምድ እውቀት ነው። ምክንያቱም አሁን ያ ውሻ ኢትዮጵያ ቢሄድ በየትም አቅጣጫ ሊመራኝ አይችልም። ገብቷችኋል? እውቀቱ የልምድ ነው። እዛ ሀገር ብቻ ነው የለመደው። አሁን ለምሳሌ እዛ ሀገር የመራኝ ሰው እኔን ኢትዮጵያም ሊመራኛል አይመራኝም? ይመራል። ምክንያቱም እውቀቱ ከውስጥ የመነጨ ነው። ከውጭ በልምድ የመጣ እውቀት አይደለም።
ገደል ነው ይሄ እኛ ግን አሁን በዚህ በተንጣለለ አስፋልት፣ በሰለጠነ አስፋልት የለመደ ውሻ ፒያሳ በወስደው እኔ አንዱ ግንብ ጋር የሚያላትም። ምክንያቱ እውቀቱ የምንድን ነው? የልምድ ነው። የኛ እውቀት ግን የልምድ አይደለም። ከውስጥ የመነጨ እግዚአብሔር በተፈጥሮ ያስቀመጠልን እውቀት አለ። ገብቷችኋል? አዋቂዎች ነን። ለምሳሌ እርጥብ አረንጓዴ ማለት አረንጓዴ ቅጠል ብቻ አይደለም ማለት ብዙ ነገር አለ። ለከብቶች ይባላል። ለከብቶች አረንጓዴ ማለት ሳር ብቻ ነው። ሌላ አረንጓዴ ልብስ ምናምን አያውቁም እነሱ። አረንጓዴ መጠጥ፣ አረንጓዴ ምግብ፣ ሌላ ነገር አረንጓዴ ማለት ለእነሱ ምን ማለት ነው? ሳር ነው። እንዲያውም በዚህ ጋብሮ የሚባል ታውቃላችሁ? በዚህ በዩጎዝላቪያ ስስታሞቹ እነሱ ለፈረሶቻቸው ምን ያደርጋሉ ይባላል? ደረቅ ሳር ያቀርቡላቸውና አረንጓዴ መነጽር ያደርጉላቸዋል ይባላል። ሳሩ ደረቅ ነው፣ መነጽሩ ግን ምንድን ነው? አረንጓዴ ነው። አሁን እነሱ አረንጓዴ መስሏቸው ይበሉታል ይባላል። ይሄ የተጻፈ ነው የምነግራቸው። አሁን ሰው ግን አረንጓዴ ሁሉ ሳር ነው ለኛ አይደለም። ለምን? ነፍስ ምን ስለሆነች? አዋቂ ስለሆነች። አዋቂ አድርጎ ፈጠረው። እንስሳት፣ አራዊት፣ እነዚህ ሁሉ አዋቂዎች አይደሉም። በልምድ ማሰልጠን ይቻላል። በቅሎ ለምሳሌ አሁን የአለቃ ገብረሃና በቅሎ ይባላል። ሰምታችሁ እንደሆነ የአለቃ ገብረሃና በቅሎ ሌላ ቦታ ለምዳ ነበር ይባላል። እና አለቃ ገብረሃና በቅሏቸውን ቤት አስረው አንድ ቀን ሌላ ቦታ ሄዱ ይባላል። ሚስቲቱ ይጠረጥራሉ ለካ። ከዛ በኋላ ቤቱን ማንንም አልጠየቁም። በቅሎዋን ጋለቡና ቀጠሉ። በቅሎዋ ሰተት ብላ እዛ ቤት ሄደች ይባላል። ለምደዋለች ማለት ነው። አያችሁ፣ አጥንታ ተነግሯታል። ያ ብዙ ጊዜ ስለሄደችበት ቤቱን ለምደዋለች ቤቱ እና ሰተት ብለው ሴትዮዋ ወርደው ሲገቡ አለቃ ቁጭ ብሏል እዛ ቤት። አሁን እውቀቱ የልምድ እውቀት ነው ማለት ነው። የልምድ እውቀት፣ የሰው እውቀት ግን የልምድ አይደለም። ለባዊት ነፍስ ስላለችው ማለት ነው። ሁለተኛ ደግሞ የነፍስ ጠባይ ነባቢነት ነው። ነባቢነት ማለት ደግሞ መናገር ማለት ነው። አሁን እኛ ቋንቋ እንናገራለን አይደል? ለምሳሌ የአሜሪካ ውሻ እንግሊዝኛ ይናገራል? ይናገራል? አይናገርም። የአሜሪካ በሬ፣ ከብት፣ በግ፣ ፍየል እንግሊዝኛ ይናገራል? አይናገርም። የእኛም ሀገር አማርኛና ትግርኛ፣ ኦሮምኛ አይናገርም፣ የዝም አይናገርም። ለምንድን ነው? ነባቢት የምትባለው ነፍስ የለችውም። እግዚአብሔር ግን እኛን ስለወደደን ስላከበረን ነባቢት ነፍስ ሰጠን። ተናጋሪ ነፍስ፣ አዋቂ ነፍስ፣ እንደገና ሁለተኛ ደግሞ ተናጋሪ ነፍስ። መናገር ስላችሁ እንግሊዝኛ፣ ፈረንሳይኛ፣ ቻይነኛ፣ ምንትስኛ መናገር ማለት የመናገርን ጸጋውን ማለት ነው የሰጠን። አሁን በዚህ በተሰጠን ጸጋ ሲሻን እንግሊዝኛ እናጠናበታለን፣ ሲሻን ፈረንሳይኛ እናጠናበታለን። እንስሳት ግን ምንም አይነት የዓለምን ቋንቋ መናገር አይችሉም። አሜሪካን ሀገር 20 ዓመት የኖረ በሬ 20 ዓመት ሙሉ እንኳን እንዳለ ነው የሚኖረው። እንግሊዝኛ ሊናገር አይችልም። ለምን ነው የማይናገረው? ነባቢት ነፍስ የለችውም ማለት ነው። ሶስተኛ የነፍስ ጠባይ ሕያውነት ይባላል፣ ዘላለማዊነት። ነፍስ አትሞት። ቅድም ስለ ስጋ፣ ስለ አራቱ ባህሪያት ስለ ስጋ ስንናገር ስጋ ሰው ሲሞት መጀመሪያ ማን ከማህበሩ ይወጣ ብለናል? ነፋስ፣ እሳት፣ ውሃ፣ መሬት። እነዚህ በቅደም ተከተል ምን እየሆኑ ይበታተናሉ። ስለዚህ ሰው ምን ይሆናል? ሞተ ስጋ ማለት ነው። ነፍስ ግን በባህሪዋ አትሞትም፣ ዘላለማዊት ናት። የጻድቃንም ነፍስ፣ የኃጢአተኞችም ነፍስ፣ የኃጥአን ነፍስ በሲኦል፣ የጻድቃን ነፍስ በገነት የክርስቶስ መምጣት ይጠባበቃሉ። አትሞትም። ሕያው ሶስተኛው የነፍስ ባህሪ ምንድን ነው ብያችኋለሁ? አቤት፣ አይ እየቀለጥኩ ስለሆነ ነው፣ እየጠረኩ። የነፍስ ባህሪ ስንት ነው ብያለሁ? ሶስት። አንደኛ ወይም ማወቅ፣ ሶስት። ሁለተኛ ነባቢነት ወይም መናገር መቻል፣ ሶስተኛ ሕያውነት ዘላለማዊነት ማለት ነው። አትሞትም ነፍስ በባህሪዋ ሞት የለባትም። እግዚአብሔር ስጋን እንዲሞት ሲያደ አሁን ሰው ሞተ ማለት ምን ማለት ነው? ነፍስና ስጋ ተለያዩ ማለት እንጂ ነፍስ ሞተች ማለት አይደለም። ነፍስ ዘላለማዊት ናት። ወይም በገነት ወይም በሲኦል ክርስቶስ ሲመጣ ትጠብቃለች። አሁን የነፍስ ምግቧ ምንድን ነው ሲባል ደግሞ አሁን ቀጥሎ የሚመጣው ጥያቄ ነው። ቅድም እንደነገርኳቸው እነዚህ አራት ባህሪያት፣ አራት የማን ባህሪያት ናቸው ብያለሁ? ሶስት በጠቅላላ ሰባት። በሰው ውስጥ ስንት ባህሪያት አሉ ማለት ነው? ሰባት። ስንከፋፍላቸው አራቱ የስጋ፣ ሶስቱ የነፍስ። አሁን እነዚህ ሁለቱ ነፍስና ስጋ ወይም አራቱ ባህሪያት አንድ ላይ ሲዋሃዱ ምን ተብለው ይጠራሉ? ሰው ተብለው ይጠራሉ።
አሁን የሰው ቀለቡ ምግቡ ምንድን ነው ብለን ቅድም ተናግሬያለሁ። የስጋ የሰው መሰረታዊ ፍላጎት ሶስት ነው ብለናል አይደለ? ነፍስን ያጠቃልላል። እሱ ነው ስህተቱ። ዓለም ላይ ሰዎች እየበሉ የከሱት፣ እየጠጡ የማይረኩት፣ እየለበሱ የማይሞቃቸው፣ በተንጣለለ ቪላ እየኖሩ በተንጣለለ ጭንቀት ውስጥ የሚዋኙት ነፍስ ምግብ ስላጣች ነው። ይሄን ነው ማወቅ ያለብን። ጌታ በማቴዎስ ወንጌል ምዕራፍ 4 ላይ 40 ቀን 40 ሌሊት ጾመ፣ ራበው። በራበው ጊዜ ሰይጣን መጣና እነዚህን ድንጋዮች ዳቦ አድርገህ እንብላለው። ጌታ ግን ዳቦ አንተ አምጣልኝ ብሎ ሰይጣንን አልለመነም። ድንጋዩን ዳቦ አላደረገም። ሶስተኛ አማራጭ አመጣ። ሰው በእንጀራ ብቻ አይኖርም፣ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም። አሁን ዓለም ላይ ትልቁ አደጋ የተደቀነ፣ ትልቁ አደጋ የተደቀነ ከኤችአይቪ፣ ከካንሰር፣ ከኒውክሌር፣ ከትልልቆቹ አውዳሚ መሳሪያዎችም ሆነ አውዳሚ በሽታዎች ይልቅ ሰው ነፍሱ በመራቧ የመጣበትን አደጋ መቋቋም አልቻለም። ለምንድን ነው ሰዎች በልተው ጠጥተው ገንዘብ አግኝተው ቤት ሰርተው መኪና ገዝተው የፈለጉትን እየበሉ የፈለጉትን እየጠጡ የፈለጉትን እየለበሱ በፈለጉት አይነት ቤት እየኖሩ የፈለጉትን አይነት መኪና እየነዱ ለምንድን ነው ደስተኛ መሆን ያልቻሉ ሲባል ነፍስ ስለተራበች፣ ነፍስ ስለተጠማች። የስጋ ረሃብ ምዕመናን፣ የስጋ ረሃብ ቀላል ይታወቃል። ሰው ሲርበው በምኑ ነው የሚታወቀው? እስቲ ንገሩ። ሰው ምግብ ሲያጣ በምን ይታወቃል? ፊቱ ይታወቃል። አጥንቱ ይገጣል፣ ደሙ ይመጠጣል፣ ቆዳው ይደርቃል፣ ስጋው ይጠወልጋል፣ በቃ ከንፈሩ ይደርቃል፣ ንግግሩ ይደክማል፣ ትህትናው በቃ አቅም ያጣል። ስለዚህ የተራበ ሰው አይታችሁ ታውቁታላችሁ? አታውቁም? ይታወቃል አይታወቅም? ይታወቃል። እንዲያውም ወደ ሰሜን ሸዋ አካባቢ እናንተ ታውቁት እንደሆነ አላውቅም። እዛ አካባቢ አንድ በጣም መልከ መልካም ሰው ሲያይ ምን ይባላል? አየኸው ይህ እህል ሲያምር ይላሉ ይባላል። ትልቅ ቋንቋ ይህ እህል ሲያምር፣ ምክንያቱም ካልበላ ቆንጆ የለ ለመታጠብ ራሱ ፊት ያስፈልጋል። ምግብ ከውስጥ ሲበላ ነው አይደል? ያልበላ ሰው ያስታውቃል አይደል እንዴ? እገሌ ቆንጆ ነው የምንለው በተዘዋዋሪ መንገድ ማንን እያደነቅን ነው? እነ ዳቦን እያደነቅን ነው። እነ እንጀራ እያደነቅን፣ እነ አትክልቱን እያደነቅን ነው። ሰዎች ለፊታቸው ጥራት መርጠው ይበላሉ አይደል? የሚገባው በዚህ ነው። ገብቶ ከውስጥ ስራ ሰርቶ እዚህ ላይ screen ኑ ላይ እዚህ ላይ ይታያል። ይሄ screen ኑ ማሳያው። ስለዚህ እዛ ምን ይባላል እዛ ሽማግሌ ሲነግሩኝ፣ አይ ይቺ ሴት ስታምር አይባልም አሉ። ይሄ እህል ሲያምር አየኸው ወይ? ይሄ ትክክለኛ ቋንቋ በጣም ነው የወደድኩት። ይገርማቸዋል። ምክንያቱም ካልበሉ አይደለም ቤቱን ምቱልኝ፣ ካልበሉ ሳቤት ነው። ካልበሉ ሬሳ፣ ካልበሉ ሬሳ ካልለበሱ እንስሳ ይባላል። ሰው ለመታየት ውስጣዊ ባዶነታቸውን ለመሸፈን በውጭ የሚያሳዩት እንቅስቃሴዎች ራቁታቸውን ሲሄዳሉ ሲባል እንሰማለን። ያ እንግዲህ ካለበሱ እንስሳ ነው። ወደ ቀደመ አዳም በገነት እንኳን ጸጋው ሲራቆት ቅጠል ለመልበስ የተሽቀዳደመው እንጂ ራቁትነቱን ለማሳየት አይደለም የተሯሯጠው። አሁን ግን ከአዳም እንኳን አንሰን፣ ከተሳሳተው አዳም እንኳን አንሰን እህቶች ራቁታቸውን እየተጋለጡ ለብርድም ለሰው ዓይንም ሌላ እነሱም ተሰናክለው ሌላውንም ይዘው ለመውደቅ የሚጣጣሩ ሴቶች አሉ ሲባል አይናሞቹ ሲያወሩ እንሰማለን። እንግዲህ እውነት የሆነ ውሸት የአይናማ ጉዳይ ነው። እና አሁን ሰው ስንት ባህሪ ነው ብለናል? ስንጠቀልላቸው ሁለት ናቸው። ማንና ማን? ነፍስና ስጋ። አሁን እናንተ እዚህ ተሰብስባችሁ እኔ ቁሜ እየተናገርኩኝ ነው፣ ወይም በተዘዋዋሪ እግዚአብሔር እያስተማረን ነው አይደለ? ማን እየበላ ነው? ነፍስ እየበላ ነው? ስጋ እየበላ ነው? ማን እየበላ ነው? ነፍስ እየበላች። ይሄ የነፍስ ማዕድ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 142 ቁጥር 8 ላይ ነፍስየኒ ከመ ምድረ በዱ ጸምአተከ፣ ነፍሴ እንደ ምድረ በዳ አንተን ተጠማች። ማን ነው የተጠማው? እግዚአብሔርን። ዳዊት እኮ ንጉሥ ነው። የፈለገውን መብላት፣ የፈለገውን መጠጣት፣ የፈለገውን መልበስ የሚችል፣ ተንደላቆ በቤተ መንግስት የሚኖር፣ የተትረፈረፈ ምግብ ያለበት፣ የተትረፈረፈ መጠጥ ያለበት፣ የተትረፈረፈ ልብስ ያለበት፣ የተትረፈረፈ ተድላ ደስታ ይደረግበታል በሚባለው ቦታ ነው ያለው። በዛ ቦታ ያለው ነቢይ ግን ሲናገር ምን አለ? ነፍሴ እንደ ምድረ በዳ አንተን ተጠማች። ቅድም እንዳልኳችሁ ሰው ሲከሳ ሰው ያውቅለታል፣ ሰው ይረዳለታል። እርዳታ ይጠየቃል። አሁን ድርቅ ሲሆን አገር ቤት ታውቃላችሁ አይደል? በካናዳ ስንዴና በካናዳ ዘይት ብዙ መከራ አልፈናል። ስጋ ነፍስ ስትራብ ግን ማን ነው የሚያውቅላት? ትልቁ አደጋ የነፍስ ረሃብ መገለጫው ያማረ ሰውነት መሆኑ ነው። በጣም ነው የሚያሳዝነው። የተንጠለጠለ ጉንጭ አለ፣ ያማረ ውበት አለ። ምናልባት የነፍስ ረሃብተኞች ውድ ሱፍ የለበሱ ሊሆኑ ይችላሉ። የነፍስ ረሃብተኞች የተንጣለለ ቪላ ውስጥ የሚኖሩ ሊሆኑ ይችላሉ። የነፍስ ረሃብተኞች ዝነኞች ሊሆኑ ይችላሉ። ስለዚህ የነፍስ ረሃብ በዝና ይጋረድባታል፣ በልብስ ይጋረድባታል፣ በቅባት ይጋረድባታል፣ በክብር ይጋረድባታል። ማንም አይረዳላትም። የነፍስን ረሃብ የሚረዳላት የተሰቀለላት የሞተላት ክርስቶስ ብቻ ነው። ይህን ማወቅ ያስፈልጋል። አሁን ዓለም ላይ ምንድን ነው የተፈጠረው ክፍተት? ነፍስ ተዘነጋች፣ ነፍስ ተረሳች፣ የነፍስ ምግብ ሊዘጋጅ አልቻለም። ለዚህ ነው አሁን የምዕራቡ ዓለም ትልቅ ፈተና ዳቦ አይደለም። ትልቅ ፈተና የንጹህ ውሃ መጠጥ እጥረት አይደለም። የሞባይል ኔትወርክ ጉዳይ አይደለም። የመብራት እጥረት አይደለም። የመጠለያ የሕክምና ጉዳይ አይደለም። ይሄ ከሞላ ጎደል የተመለሰ ይመስላል። በትክክል መመለስ አለመመለስ ነዋሪዎቹ ያውቁታል። ነገር ግን የነፍስስ ጉዳይ ምን ይሁን? ለምን ነው ሰዎች ዝነኞቹ ነው ብር ኑሯቸው ለምን ራሳቸውን ያጠፋሉ? ለምን ይጨነቃሉ? ለምን መኪና ውስጥ ገብተው ይሞታሉ? ለምን አጥፍተው ይጠፋሉ ሲባል እነሱ አልተረዱትም እንጂ ነፍሳቸው ተርባ የነፍስ ረሃብ መገለጫ ነው። እንደምታውቁት ስጋ ሲራብ ምን ይሆናል? አቅም ያንሰናል አይደል? መስራት አንችልም፣ መንቀሳቀስ አንችልም፣ መስራት አንችልም፣ ይደክማል አቅማችን። ነፍስ ስትራብ ደግሞ የነፍስ አቅም ነው የሚሟጠጥባት። እዚህ በሉቃስ ወንጌል እየሰማችሁ ነው? በሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ አንድ ጅል ሀብታም አለ። ሞኝ ሀብታም፣ ዝም ብሎ የእህሉ በጎተራ ተሞልቶ ጭንቅላቱን ባዶ የሆነ። አንዳንድ ጊዜ ሰዎች ኪሳቸው በብር ይሞላና ጭንቅላታቸው ግን እንደ ገደል ማሚቶ የሚያስተጋባ ምንም የሌለው፣ የማያነቡ፣ ቤተክርስቲያን የማይመጡ፣ ሃይማኖት የሌላቸው፣ በቃ የህይወታቸው ግን መብላት፣ መጠጣት፣ መልበስ ብቻ፣ እንደ ሰው ተፈጥረው እንደ እንስሳ የሚኖሩ፣ አመጋገባቸው የእንስሳ፣ ጠባያቸው የአራዊት፣ መልካቸው ብቻ የእግዚአብሔር ሆኖ የቀሩ ሰዎች አሉ። እና ባለጸጋ ሰውዬ በዘመኑ ባለሀብት የሚባለው መሬት ያለው ሰው ነው እንደምታውቁት። እና እርሻውን ሲጎበኙ አለ፣ ሲያየው ስንዴው በስንዴው፣ በገብሱ፣ ባቄላው፣ አተሩ ተንዠርግጎ መሬቱን ሞልቶታል። ከዚያ በኋላ ቆሞ ያን ሲጎበኙ አለና ሌሊት አልጋው ላይ ተኝቶ ማውጣት ማውረድ ጀመረ። እንግዲህ የአምናው አዝመራዬ በጎተራ ሞልቷል። የአምናውም አልተበላም እኮ ገና ጎተራ ሞልቶ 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 ተቀምጧል። እንደገና የዘንድሮ ደግሞ እርሻውን ሞልቶታል። በኋላ ምን እቅድ አወጣ? እንዴት ላድርግ? የአምናውም አለ ይሄም አለ፣ ምን ላድርግ አለ። እቅድ አወጣና ምንድን ነው ያለው? እነሥት ዘትካት መዛግብትየ ወአሐንጽ ካልአ ዘከማሁ። ጎተራውን አፍርሼ አስፋፍቼ ሰርቼ አዲሱን ባሮጌው ላይ እጨምረዋለሁ አለ። ቀጥሎ የተናገረው ነገር ነው የሚያስቀው። ስለዚህ አለ የአምናውም ስላልተነካ የዘንድሮውም ስለደረሰ ነፍሴ ሆይ ደስ ይበልሽ ብይ ጠጪ። እንዴ ይህ ሰውዬ አቅርቦላታል። የከተማ ሰው ብልጥ ነው። አታውቁም? ሀገር ቤት አንድ እንጀራ ያቀርብና ብላ ጠጣ፣ በሞት አፈርሶ ስሰቀል ይላል። ምንም ያቀረበው እኮ ለአፈርሶ የሚያበቃ ነው። አልቋል እኮ እንጀራው። የገጠር ሰው አይታችሁ እንደሆነ በአንድ ሌማ ስንት እንጀራ ነው የሚቀርበው? አንድ አምስት፣ አንድ ስድስት ነው የሚቀርበው። ስለዚህ አትጋለጡም እናንተ ብዙ እንኳን ብትበሉ አትጋለጡም። አሁን የከተማ ምንም ያጋልጣል፣ ይገርማል። አንድ ሁለት ጊዜ ስትወረውሩት ባዶ ይቀራል። የእኛ ባህል ደግሞ ሆዳም የሚባል ስድብ አለ። በሆነ ሰው ሲጠግብ ማቋረጥ አለበት እንጂ ሆዳም ተብሎ ሊሰደብ አይገባም። እንደው ድህነታችንም ጭምር ነው። አሁን ብዙዎቹ ተረቶቻችን እኮ ከድህነት ጋር የተያዙ ናቸው አይደል? ወጥና ወንድም በጣም የሚገርመው እኮ አሁን ወጥ በምንም ታምር እኮ አይገናኝም። ምን ያህል ድህነት እንደጸና ማሳያ ነው እንጂ አንድ ጭልፋ ወጥና ወንድም ምን ያህል ነገር ሊነጻጸር አይችልም። ይሄ ድህነታችን ነጸብራቅ እና ይሄ ሰውዬ ነፍሴ ደስ ይበልሽ ብይ ጠጪ አለ።
ዳዊት ግን ነፍሴ እንደ ምድረ በዳ ማንን ተጠማች አለ? እግዚአብሔር። ይሄ ሰውዬ ደግሞ ብይ ጠጪ የሚለው ምን አቅርቦ ነው? ገብስና ስንዴ አቅርቦ እኮ ነው። የማይመለከታትን የእሷ ምግብ እሱ አይደለም። የእሷ ምግብ እሱ አይደለም። በመዝሙር 41 ላይ ቅዱስ ዳዊት ሲናገር ምን ይላል? ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ማንን ትናፍቃለች? አንተን ትናፍቃለች። የነፍስ ናፍቆቷ እግዚአብሔር ነው። የነፍስን ውሃ ጥም የሚቆርጥላት ተጠማሁ ብሎ የተሰቀለው ክርስቶስ ነው። የነፍስን ረሃብ የሚያስታግስላት የተራበው ክርስቶስ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። እና ሃይማኖታዊ ትምህርት ስንማር ነፍሳችንም ስጋችን ነው የሚረጋጉት። አሁን ዓለም ላይ ቅድም እንደነገርኳችሁ ነው። ዓለማዊው ነገር ስጋ ላይ አተኩሮ ነፍስን ዘንግቷል። መንፈሳዊ ነገር ደግሞ ነፍስን መሰረት ቢያደርግም ለስጋ ይተርፋል። የስጋ መዓት ለነፍስ ፍዳ ያመጣባታል። የነፍስ በጎነት ደግሞ ለስጋ በረከት ያመጣለታል። ለምሳሌ ዝሙት ስንፈጽም ብዙ ኪሳራ ይደርስብናል፣ ታውቃላችሁ። መጀመሪያ ገንዘባችንን እናጣለን። በነፃ የሚሆን ነገር የለም። እንደምታውቁት ዓለም ላይ ገንዘብ ተከስክሶ ነው። ለመርከስ እንኳን ገንዘብ አውጥተን ነው ዝሙት ለመፈጸም አይደል? በሁለተኛ ደረጃ ጤንነታችን አደጋ ላይ ይወድቃል። እርግጠኞች መሆን እንደ ባያመን እንኳን እንደው እንዴት ይሆን እንደው ዝሙት ወዲቅ እንዲህ ስጋት ላይ ነው። ሶስተኛ ክብራችን እናጣለን። አመንዝራ ሰው ክብር የለው፣ ታማኝነት የለው። እንደውም ሲራክ ሲናገር ምን ይላል? ለብእሲ ዘማዊ ኩሉ እክል ይጥዕሞ ወኢየዐርፍ እስከ አመ ይመውት። አመንዝራ ሰው እህሉ ይጣፍጠዋል አለ፣ እስከሚሞት ድረስ አያርፍም ማለት ነው። አሁን ከቀዩዋ ጋር፣ ከጠይሟ ጋር፣ ከጥቁሯ ጋር፣ ከዛችን ጋር፣ ከዛ እንዲሁ የማይረኩ ሰዎች አሉ። ስጋቸው መገደብ የማይችሉ፣ ስጋን እረፍ ማለት የማይችሉ። ስጋን እረፍ ማለት ካልቻለ ሰው ስጋ ገደል ይዞ ይገባል። ስጋ ፍሬን የበጠሰ መኪና ማለት አቁም ማለት ያስፈልጋል። እና ሰው ሲያመነዝር፣ ዝሙት ሲፈጽም መጀመሪያ ገንዘቡን ያጣል፣ ከዛ ክብሩን ያጣል፣ ከዛ ጤንነቱን ያጣል። ሶስተኛ ነው ዋናውና አራተኛው ነጥብ ግን ከእግዚአብሔር አንድነት ይለያል። አሁን ይገርመኛል። እዛ አዲስ አበባ ውስጥ የሚሰጡ ትምህርቶች አሉ። ስለ HIV የሚሰጠው ትምህርት በጣም ነው የሚገርመኝ። እኔ ዓለም አቀፋዊም ትምህርት ነው የሚመስለኝ። ሰው ዝሙት የማይፈጽመው ላለመኮነን ነው ላለመታመም ነው? እስኪ ንገሩ። መሆን ያለበት የትኛው ነበር? ላለመኮነን ነበር አለ። አሁን በዓለም ላይ ግን ምን ለመሆን ነው? ላለመታመም። እሺ፣ ለምሳሌ በእንደዚህ በዚህ በዚህ ብትጠቀሙ HIV ሌላ ሌላ ነገር አይይዛችሁም ተባለ አይደል? እሺ፣ ስጋስ በሆነ ነገር ተጠቀለለ፣ ነፍስ በምን ትጠቅለል? ህሊና በምን ይጠቅለል? አይምሮ በምን ይጠቅለል? ሰው ዝሙት ሲሰራ ስጋው ብቻ አይደለም እኮ የሚጮኸው፣ ነፍስም ትጮኻለች፣ ትረክሳለች፣ ትቆሽሻለች፣ ከእግዚአብሔር አንድነት ትለያለች። ለዚህ ነው ሐዋርያው ቅዱስ ጳውሎስ ትነስኡኑ አካሎ ለክርስቶስ ወትሬስይዎ አባለ ዘማ ቆሮንቶስ 6:18 ላይ ሲናገር የክርስቶስን አካል ወስዳችሁ የጋለሞታ አካል ታደርጉታላችሁ ወይ? ይሄን የኛ አካል ይሄ እጃችን እግራችን እኮ ዋጋ የተከፈለበት ተከፍሎበታል። ተሽጣችኋል። እንደው ቅዱስ ጳውሎስ እንደው ምንድነው እናንተ እኮ ተገዝታችኋል፣ ተሽጣችኋል። የገዛችሁ ማን ነው? ክርስቶስ። በምን ገዛችሁ? በብር፣ በደሙ ገዛችሁ። በብር አይደለም ማለት ቅዱስ ጴጥሮስ ይሄን ሲያጠናክር በሚያልፍ ወርቅ ብር ሳይሆን በምኑ ገዛችሁ አለ? በደሙ ገዛችሁ። ስለዚህ እኛ ተሽጠናል ማለት ነው። የተሸጠ ቤት እኮ አንድ ሰው ቤቱን ከሸጠ በኋላ ሂዶ እዛ ቤት ማደር ይችላል? አይችልም። ሽጦታል፣ ብሩን በልቶታል። ከዛ በእንግድነት እንኳን ቢሄድ የገዛው ሰውዬ አይተማመን፣ ምን ነገር ሊያመጣ ነው፣ በትክክል እንኳን አያስተናግደው። እኛ ተሽጠናል። ማነው የገዛን? ክርስቶስ። በምን ገዛን? በደሙ። ስለዚህ የተገዛን አካል ለዲያብሎስ ወስዶ አሳልፎ ለዝሙት መስጠት ወንጀል ነው። ስለዚህ አሁን ሰው ዝሙት ሲፈጽም ቅድም እንደነገርኳቸው መጀመሪያ ገንዘቡን ያጣል፣ ቀጥሎ ክብሩን ያጣል፣ ቀጥሎ ጤንነቱ አደጋ ላይ ይወድቃል፣ ቀጥሎ ከእግዚአብሔር አንድነት ይለያል። ስለዚህ አሁን ዓለም ላይ ስለ በሽታዎች የሚወራው መንስኤያቸውን ለማጥፋት ሰው ምክንያታቸውን ውጤታቸው ላይ የሚረባረበው ሰው፣ እግዚአብሔር ደግሞ ከውጤታቸው ላይ አይደለም የተረባረበው፣ እመነሻው ላይ ነው። አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ። ይሄ ቢከበር በትክክል መነሻው ቢስተካከል፣ ውሃ ልኩ ቢስተካከል ጣራና ግድግዳው ላይ መረባረብ አያስፈልግም ነበር። ውጤቱ ላይ አለ። ዓለም ውጤቱ ነው የሚያየው። አሁን ብዙ ሰው በሽታ ስለመጣ ችግር ስለመጣ ነው እንጂ ኃጢአት ስለተሰራ ነው። ሰው ደግሞ ማዘን ያለበት እግዚአብሔርን በማሳዘኑ። ሊቃውንት ሲናገሩ አዳም ከገነት ሲባረር ይላሉ አዝኗል አሉ። ግን ያዘነው መብሉ መጠጡ ቀረብኝ ብሏል። ተድላው ደስታው ቀረብኝ፣ ይህን ያህል ያከበረኝን እግዚአብሔር እንዴት አድርጌ ያሳፈርኩት ብሎ ነው የደነገጠው ይላሉ ሊቃውንቱ ሲተረጉሙ። ስለዚህ ምዕመናን፣ እናቶች፣ አባቶች፣ ወንድሞች፣ እህቶች በተለያየ መንገድ በተለያየ ሁኔታ እዚህ ሀገር የመጣችሁ፣ አሁንም በተለያየ የስራ አይነት የምትኖሩ፣ ምንም አይነት ስራ ሰው ከትንሹ እስከ ትልቁ ድረስ የስራ ትልቅና ትንሽ የሚያመጣው ውጤት ነው ቁም ነገሩ። አምነን እስከሰራንበት ድረስ ስራ ቁም ነገር አለው። እኔ አንዳንድ ጊዜ ሰው አሜሪካ ነው የምኖረው፣ አውሮፓ ነው። እኔ ሰው አገር ውስጥ አይደለም ኑሮ የሚኖረው፣ ጭንቅላት ነው ኑሮ የሚኖረው። ጭንቅላት ውስጥ ኑሮ የሚኖረው። እንዴ አሜሪካ መጥተው አይምሯቸው የነሳቸው ሰዎች አላያችሁ? እንደገና ደግሞ ሁመራ ሄደው ደግሞ ባለጸጋ የሆኑ ሰዎች እናውቃለን፣ ጀግኖች። ስለዚህ ኑሮን የሚኖረው ማን ነው? ጭንቅላት ነው፣ አይምሮ ነው፣ ቦታ አይደለም ቁም ነገሩ። አንድ የድሮ ባለቅኔ ሲናገር ምን አለ መሰላችሁ? አጭር ስምንት ቤት ነው፣ ቀንጭቤ ልንገራችሁ። ቅኔ ታውቃላችሁ? በነገራችን ላይ አልሰማችሁ? ቅኔ ሲባል አልሰማችሁ? ነገ አስተምራችኋለሁ። ነገ ሁሉም የቅኔ መምህሩ ነው ቤቱ የሚገባው። እነ የኔታ ደህና ዋላችሁ ትባላለች። ከዚያ በኋላ ነገ ስለ ቅኔ ወንጌል በቅኔ እንዴት እንደተሰበከ የሚያሳይ ለነገ አንድ ቅኔ አዘጋጀላችሁ እነግራችኋለሁ። ትመጣላችሁ አይደል? እና ባለቅኔው ምን አለ? በመካንሂ ኢትግበር ምክንያተ የማን ወጽግም ንብረተ አዳም ውስተ ገነት ወንብረተ ሎጥ ውስተ ሰዶም። ምን ማለት መሰላችሁ? በቦታ አታመካኝም። አንዳንድ ሰው አሁን በቦታ የሚያመካኛል፣ በጊዜ በሁኔታ የሚያመካኛል። አልተመቸኝ ሆኖ ነው፣ እንዲህ አሜሪካ ስለሆነ ነው የማልጸልየው አሜሪካ ስለሆነ። ይህ ሰውዬ ዋልድባ ቢገባ እንኳን እንቅልፍ ነው የሚመጣ፣ አይረባም። ደብረ ሊባኖስ ቢል አይጸልይም። ሰው የቦታ ጥገኛ ሊሆን አይገባም። ቦታ የሰው ጥገኛ መሆን ያለበት እንጂ ሰው የቦታ ጥገኛ መሆን የለበትም። እና ባለቅኔው ምንድን ያለው? ይሄ ጥሩ ከማይረባ መዝሙር እኮ ይሻላል። ህፃናት ሲያለቅሱ ደስ አይልም? እዚህ የት ጋር ያለቅሱ ደስ ይላል እኮ። ከማይረባ መዝሙር ይሄ ነው የሚሻለኝ። ቤታቸው አይደል? የአባታቸው ቤት አይደል? ለህፃናት እንደ ብሎ ባለመሆን ሰርግ ላይ እየመጣ አለ። ለህፃናት ቦታ የለንም የለም አይባልም። እግዚአብሔር ለህፃናት ቦታ አለ። የለም ጥሩ ነው። ሲያለቅሱ እናቶቻችን እንዳትሳቀቁ፣ ያልቅሱ። እዚህ ጥሩ ቦታቸው አባታቸው ቤት ነው እያለቀሱ ያሉት እና መጥፎ አይደለም። ይሄ ድምጻቸውን እንስማው፣ እግዚአብሔር የሚስማው። ችግኙ ከነዛፉ ሲገኝ ደስ ይላል አይደል? እና ባለቅኔው ምን አለ? ባጭሩ ወደ ቅኔው ልመለስና በቦታ አታመካኝ አለ። በቦታ ቢሆን አዳም ተኮንኖ ከገነት አይባረርም ነበር አለ። ሎጥ ደግሞ ጸድቆ ከሰዶም አይወጣም ነበር። ገብቷችኋል? ገነት የጽድቅ ቦታ ነው የኃጢአት ቦታ? የጽድቅ ቦታ ነበር አይደል? ግን አዳም ኃጢአተኛ ሆኖ የተባረረው ከየት ነው? ከገነት ከጽድቁ ቦታ። እንደገና ደግሞ ሰዶምና ገሞራ የኃጢአት ቦታ ነው የጽድቅ ቦታ? የኃጢአት ቦታ። ሎጥ ጻድቅ ሆኖ የወጣው ከየት ነው? ከሰዶም። በቦታ አታመካኝ አንተ ሰነፍ። ቦታ ቁም ነገር የለውም። አንድ የማይረባ ሰው ቦታ ቢያገኝ እንኳ ቤት አይሰራም። ይገርማችኋል። ስራ ቢያገኝ አይሰራም። ጀግኖቹ ደግሞ ጨለማውን ብርሃን ማድረግ ይችላሉ። አባቶች የዘመነ ሰማዕታት የሚባል እኮ አለ። ዘመኑን የለወጡ አይደል? ያንን መከራ በሰይፍ ታርደው፣ በእሳት ነደው፣ በመጋዝ ተሰንጥቀው፣ ተርበው፣ ተጠምተው፣ ተንገላተው ያንን ዘመን ግን ገልብጠው የማን ዘመን አሰኙት? የሰማዕታት ዘመን አሰኙት። አሁን የዘመኑ ሰው ሲባል አሰማችሁ? እገሌ እኮ የዘመኑ ሰው ነው ሲባል ምን ማለት ነው? ጎበዝ ነው። በቃ ምግብ በተገኘበት ቦታ ሁሉ እሱ አማኝ ነው። በቃ ምግብ ከሰጣችሁት የትም ቦታ እንደቀለጠ ብረት ወይ ቢላዋ ይሆናል፣ ስጋ ካገኘ ቢላዋ ይሆናል፣ ገንፎ ካገኘ ማንኪያ ይሆናል። በጣም ደግሞ አቅጣጫው ካየ ደግሞ ቢላዋ ሁሉ ሊሆን ይችላል። ሰው እንደው የሚገለባበጥ ማለት ነው። አባቶቻችን የቀለጠ ብረት ሰው ጠንካራ ብረቶች ናቸው። እንደ ቀለጠ ብረት ሰው እንደፈለገ የሚያደርጓቸው። እኛ የዘመኑ ሰው ነን፣ እነሱ ደግሞ የሰማዕታት ዘመኑ ገለበጡት ነው። እነሱ ክርስትናውን ዘመናዊ ዘመኑን ክርስቲያናዊ ያደረጉት ታርደው፣ እኛ ደግሞ ደክመን ክርስትናውን ዘመናዊ ለማድረግ ነው የምንታገለው። አሁን ብዙ ሰው ክርስትናው ዘመን ለምን ነው ክርስትና አንተ ክርስቲያናዊ እንድትሆን ዘመኑ ክርስቲያን እንዴት ነው ክርስትና ዘመናዊ የሚሆነው? አመጋገብ አይደለም። ዘመናዊ ነገር እኮ ምን ጥሩ ነገር ብቻ እኮ አይደለም ያለው። ኢቦላም እኮ ዘመናዊ ነው እንግዲህ ዘመናዊ ከተባለ እኮ አይደለም። HIV ዘመናዊ ነው፣ ካንሰርም ዘመናዊ ዘመናዊ የሚባል ይሄ ሁሉ ጥሩ ነው ዘመናዊ ነገር ሁሉ አይደለም። አባቶች መገልበጥ፣ መለወጥ፣ መቀየር ይችላሉ። ቦታን፣ ጊዜን መቆጣጠር ይችላሉ። እነ አናንያ፣ እነ አዛርያ፣ እነ ሚሳኤል ባቢሎን ወረዱ አይደለ? ባቢሎን እኮ ጣዖት የተንሰራፋበት፣ ሰይጣን የገነነበት፣ እግዚአብሔር የተዘነጋበት እነ በስንት ሚሊዮን መካከል እነዚህ አራቱ ብቻ ነበሩ እግዚአብሔርን የሚያምኑት። አይ እንዴ ንጉሱም እንዲህ ከሆነ የሁሉ ሰው የሁሉ ሚሊዮን ካመነ እኛ አሁን ብቻችን እግዚአብሔር እግዚአብሔር ምን ልናመጣ ነው? አረ ዝም በለው እባክህ ተመሳሰል አላሉ። ይሄ የኳስ ጠባይ ነው፣ የፖለቲካ ጠባይ ነው። የፖለቲካ ጠባይ ዘመንን መከተል አለበት። እንደምታውቁት አሁን የዛሬ 50 60 ዓመት የነበረው የሶሻሊዝም ርዕዮተ ዓለም ዛሬ በዓለም ላይ ተጠልቶ አዲስ ፋሽን መጥቷል። አሁን ደግሞ አሁን ያለው ደግሞ እየተጠላ ደግሞ የሚወጥበት ጊዜ ይመጣል። ክርስትና ግን የዛሬ 2000 ዓመት የነበረው ክርስትና ዛሬም ትኩስ ነው፣ ዛሬም አዲስ ነው። ሐዋርያው ቅዱስ ጳውሎስም ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው። ትናንት ነበረ፣ ዛሬም አለ፣ በእርግጠኝነት ነገ ይኖራል፣ አይተካም ማለት ነው። ስለዚህ ሰው ማለት ነፍስና ስጋው ምን ያደረገ ማለት ነው? ያስታረቀ፣ ለነፍሱም ምግብ ያቀረበ ለስጋውም ምግብ ያቀረበ። አሁን እናንተ በዚህ ሰዓት ስንት ፕሮግራም ሰርዛችሁ፣ ስንት ስራ ትታችሁ፣ ወይም ደግሞ ስትሰሩላችሁ ማረፍ ሲገባችሁ እዚህ መታችሁ የተቀመጣችሁትና ጆሮአችሁን ልባችሁን ከፍታችሁ እየሰማችሁ ያላችሁ ማንን ለመመገብ ነው? ነፍስን ለመመገብ። አሁን እሷ በላች፣ በቃ ደስ ይላል። ወጣችሁ ደግሞ ቤት ገብታችሁ ደግሞ ሻዩን ምንቱ ታውቁታላችሁ። እንግዲህ መጋዘኑ የማይቀበለው ነገር የለም። እርጥብ ከደረቅ የሚያከማች መጋዘን ነው፣ ይገባል። ያ እራት ስንበላ ደግሞ ማን እየበላ ነው? ስጋ። አሁን ተመጣጠን አልተመጣጠን? ተመጣጠናል። አሁን እፎይ ብሎ ሰው ይኖራል። ተረጋግታችሁ ትኖራላችሁ። ነፍስን በልታለች፣ ስጋም በልቷል፣ እኩል በሉ ማለት። አሁን ዓለም ላይ ያለው ሁኔታ የማመጣጠን ችግር ተፈጥሯል እያለ ነው። ይህ በመላው ዓለም። እኔ በአጋጣሚ ከብዙ ሰዎች ጋር የመገናኘት እድል ገጥሞኛል። በጣም ዝነኛ ከሚባሉት፣ በጣም ሀብታም ከሚባሉት፣ ምንም የላቸው ከሚባሉ ሰዎች ድሮ የነበረኝ አስተሳሰብ ገልብጠውብኛል። እውነቱን ለመናገር ያ ድሮ ገንዘብ ባልነበረን ጊዜ አይታችኋል አይደል? እንደው ገንዘብ እኮ ቢኖረኝ እንዲህ አሁን እንትና እንደው ያን የመሰለ መኪና ይዞ ይጨነቃል። ወይኔ ይሄ መኪና የኔ ቢሆን እኮ ጭንቀት ገደል ገባ ነበር። ግን መኪናውን ስንገዛው ግን ጭንቀት አለ። እኔ እኮ የምጨነቀው ቤት ስለሌለ ነው። ቤት ቢኖረኝ ታያይ ነበር። ቤት ሲመጣ ግን ጭንቀቱም አለ። ለምንድን ነው ሲባል አሁንም ችግሩ በትክክል አልገባንም። የተራበችው ማናት? ነፍስ ናት። ነፍስ መብላት አለባት፣ መጠጣት አለባት። ምግቧ፣ መጠጧ፣ ልብሷ፣ መጠለያዋ ማን ነው? እግዚአብሔር ነው። የእግዚአብሔር ቃል። በዚህ በትንቢተ አሞጽ እየሰማችሁ ነው? እስኪ አጨብጭቡ አንድ ጊዜ። መኖራችሁ ለማረጋገጥ ነው። በጣም መጥፎ ነው። ሁከት የበዛበት ዓለም እናንተን ቁጭ አድርጎ ሲም ካርዱ ሊያወጣው ይችላል። አንዳንድ ጊዜ ጥሪ አይቀበልም የሚለው ሞባይል አለ አይደል? እየሰሙ እኮ ጥሪ የማይቀበሉ አሉ። ቁጭ ብለው ቤታችን አሁን አዲስ አበባ እናንተ እኮ ጥሩዎች ናችሁ፣ አስባችሁ ስለመጣችሁ ነው። አዲስ አበባ ግን እየሰበክን ቤታቸው ሄደው ሌላ ስራ የሚሰሩ ሰዎች አሉ። እና በዚህ በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ነቢዩ ሲናገር ምን ይላል? እግዚአብሔር በምድር ላይ ረሃብ አመጣለሁ ብሏል፣ ጥማትን አመጣለሁ ብሏል አለና የሚገርመው ነገር ረሃብ አለ ማለት ምን የለም ማለት ነው። ረሃብ የሚሆን ምን ሲጠፋ ነው? ምግብ ሲጠፋ ነው አይደል? ረሃብ አመጣለሁ ብሏል እግዚአብሔር። ውሃ ጥማትን አመጣ። ድርቅ የሚባለው ዝናብ ሲጠፋ ነው። ረሃብ የሚባለው ምግብ ሲጠፋ ነው አይደል? ይሄኛው ነብዩ የሚለው ድርቅ ግን የተለየ ድርቅ ነው። ረሃቡም ምግብ በማጣት አይደለም፣ ጥማቱም ውሃ በማጣት አይደለም። ትልቁ ረሃብ ዘእምሰሚዐ ቃለ እግዚአብሔር፣ የእግዚአብሔር ቃል ከማጣት የሚመጣ ነው ይላል ወገኖች። ስለዚህ እዚህ መታችሁ ቤተ ክርስቲያን ቤተ ክርስቲያን ያላችሁት ማን ተርባባችሁ ነው? ነፍስ ተርባ ነው። ነፍስ ተጠምታ ነው። ነፍሴ እንደ ምድረ በዳ አንተን ተጠማች አለች ያሉ ልጅ። አሁን እኛ ያለንበት ዓለም ዓለመ ነፍስ ነው፣ ዓለመ ስጋ ነው? ንገሩኝ እስኪ። ዓለመ ስጋ ነው። ቅዱሳን ደግሞ አሁን እኛ ስጋ ለማን ተገዝቶ ነው የሚኖረው? ነፍስ ለማን ተገዝታ ነው የምትኖረው? አሁን የበላይ ማን ነው በዚህ ዓለም ላይ? ስጋ ገኗል፣ ገዝፏል። አሁን ነፍስ ምን እንደው አዲስ አበባ ተናግራለሁ። አሁን ነፍስ ምን እንደምትመስል ታውቃላችሁ? እኔ አንዳንድ ሀገር ላይ በአፍሪካ ሀገር ችግር ሲፈጠር መሪዎቹ ጥገኝነት ጠይቀው የት ይገባሉ? የት ይገባሉ? ኤምባሲ ይገባሉ። ዘላችሁ ኤምባሲ ከገባችሁ ኤምባሲው እንደዛኛው ሀገር ስለሚቆጥ የሚነካችሁ የለም። እኔ አሁን ነፍስ እኔ የሆነ ቦታ ጥገኝነት ጠይቃ አንገቷን ደፍታ የምትኖር ነው ይመስለኝ ዝም ብዬ ሳያት ነው። ምክንያቱም የሚጾምላት የለ፣ የሚጸልያት፣ የሚወራው፣ የሚነገረው ጠቅላላ ስጋ ተኮር ነው። ተረስታ ተዘንግታ እንደው አልፎ አልፎ እንደዚህ ካልመጣችሁ እስኪ እንደው ጠዋት እንደው እቅዳችሁ ጠዋት ከቤት ስትወጡ ጀምሮ ማታ ቤት እስክትመለሱ ድረስ ነፍስን የሚመለከት ነገር ሰምታችሁ ታውቃላችሁ? እንደው በየመንገዱ ትኩስ ምግብ አለ እዛ ሀገር ታውቃላችሁ አለ። እንደው ቤት ምግብ ባትይዙ እንኳን የሆነ ሱቅ አንድ ነገር ገዝታችሁ፣ የሆነ ነገር ጠጥታችሁ፣ የሆነ ነገር ቀብታችሁ በልታችሁ ትውላላችሁ። እንደው መንገድ ላይ ግን አይ እንደው ነፍሴ በአስቸኳይ ልዋት ከዛ እንደው አስቸኳይ ምግብ ልግዛላት የሚባልበት ቦታ አለ የለም። ለዚህ ነው ጭንቀት የሰፈነው። ለዚህ ነው stress የሚባለው በዚህ ሀገር ቋንቋ ለጭንቀቱ የወጣለት የክርስትና ስም እሱ ነው። ጭንቀት ያመጣው ነፍስ ምግብ አጣች፣ ነፍስ ቀለብ አጣች። ሰው የሚባለው ማንና ማንን ያመጣጠን ነው ብለናል? ነፍሱንና ስጋውን። ለነፍሱም ለስጋው ምግብ ያዘጋጀ። ስለዚህ ከተማው ሰው አለ የለም? አቤት አሁን በተማርነው መሰረት ከተማ ላይ ሰው አለ አለ የለም? ይህን እንድትሉ ነው ቅድም ያልኳችሁ። አሁን ሰው የት ነው ያለው? እዚህ ውስጥ ሰው አለ። ምክንያቱም አሁን ማን እየበላ ነው? ነፍስ እየበላ። ወጣችሁ ደግሞ ማን ይበላል? ስጋ ይበላል። ተመጣጠነ። ሰው ስንት ባህሪ ያለው ብለናል? ሰባት። አራቱ የስጋ፣ ሶስቱ የነፍስ። የስጋ ምግቦች ምግቡ የመጠለያው ጣራ የስጋ ነው። የነፍስ ምግቧ ደግሞ ቃለ እግዚአብሔር ነው ብለናል አይደል? ስለዚህ አሁን የከተማው ሰው ለነፍሱ ምግብ አግኝቷል ወይ? አላገኘም። እውነት ረሃብተኛ ነው። እውነት ጫካ ነው፣ ምድረ በዳ ነው። አንዳንድ ጊዜ ምዕመናን በጣም የተንጣለሉ እጅግ ዘመናውያን የምንላቸው ከተሞች በሃይማኖት ሚዛን ሲመዘኑ ጭው ያለ ምድረ በዳ፣ ቅልጥ ያለ ገጠር ይሆናል። ነፍስ የተዘነጋችበት ማለት። አሁን ዛሬ እኔ ዓለም ኒውክሌር አመረተ፣ ሚሳኤል አመረተ፣ ሌሎች መሳሪያዎች ተሰሩ። ሰው ግን ተረጋግቶ መኖር ችሏል? አልቻለም። አይችልምም። በእርግጠኝነት መናገር አንችልምም። ነፍስ እስካልበላች እስካልጠጣች ድረስ፣ ነፍስ እግዚአብሔር እስካላገኝ ድረስ ሰው እፎይ ብሎ ነው ማለት። እንዴ ሰው ያለ ተመጣጣኝ ምግብ ይኖራል አይኖርም? እንዴ እየኖርን እኛ ነን አይደል ማስረጃ። ምን መጽሐፍ ማገላበጥ ያስፈልጋል? ይኖራል አይኖርም? ያለ ተመጣጣኝ ልብስ ይኖራል አይኖርም? ይኖራል። ያለ በቂ ውሃ፣ መብራት፣ ስልክ፣ ያለ በቂ ሕክምና መኖር ይቻላል አይቻልም? ይቻላል። ያለ እግዚአብሔር ግን መኖር ይቻላል አይቻልም? አይቻልም። ሰው ወደ አየር እንኳን ሲሄድ ኦክሲጅን አዝለው ነው ሳይንቲስቶች የሚሄዱት አይደል? ምክንያቱም ያለ ኦክሲጅን መኖር አይቻልም፣ ሰው እንደሚያምነው ማለት ነው። ቅዱሳን አባቶች እነ ኤልያስ ሲያርጉ ግን በእሳት ሰረገላ ኦክሲጅን ጭነው አላረጉ። ምክንያቱም እዛ ማን አለ? እግዚአብሔር አለ። እግዚአብሔር እስካለ ደግሞ የሚተነፈስ ይጠፋል። ምን ችግር አለ? እንኳን የሚተነፈስ አየር ስጋውን ያበላ እግዚአብሔር አይደል? እና ስለዚህ ወገኖች ሰው ማለት የሚያምን እምነት ያለው ሕይወቴን የሚመራው እግዚአብሔር ነው ብሎ የሚያምን፣ የነፍሱ ጉዳይ የሚያስጨንቀው፣ ክርስትናው የሚያስጨንቀው፣ ክርስቶስ የተሰቀለው፣ ከሰማያ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በበረት የተጣለው፣ በጨርቅ የተጠቀለለው፣ የተሰደደው፣ የተራበው፣ የተጠማው፣ እጆቹን እግሮቹን የተቸነከረው፣ በጦር የተወጋው፣ ሐሞት ኮምጣጤ የጠጣው፣ በጥፊ የተመታው፣ ምራቅ የተተፋበት፣ ጀርባውን አጥንቱ እስኪታይ ድረስ የተገረፈው፣ የእሾህ አክሊል የተደፋበት፣ የተሰቀለው፣ የሞተው፣ የተገነዘው፣ የተቀበረው፣ የተነሳው፣ ያረገው፣ ዳግመኛም የሚመጣው ነፍስን ለመመገብ ነው። ይህን ማወቅ ያስፈልጋል። አንዳንድ ጊዜ አንዳንድ ቤተክርስቲያን ሲሄድ ስለቶች እሰማለሁ እና የምንሰማቸው ስለቶች ክርስትናችንን የሚያመለክቱ ስለቶች አሉ። እኔ መቼም ሰው የቸገረው ነው የሚሳለው፣ መብቱ ነው አይደል? ግን ክርስትናችን ያንጸባርቃሉ ብዬ ስመራመር ነው አያንጸባርቅም። እንደው እመቤቴ ልጄ አሜሪካ እንድትሄድልኝ ተስዬ ነበረ፣ አሜሪካ ደርሳ $100 ልካለች፣ አጨብጭቡልኝ፣ እናጨበጭባለን። ስለቱ ትክክል አይደለም እያልኩኝ ያለው ሰው የፈለገው ነው መሳል የሚችለው። ነገር ግን ክርስቶስ ደሙን ያፈሰሰው እኛ የአሜሪካ ቪዛ እንድናገኝ ነው? ክርስቶስ የተቸነከረው እንደ የእንግሊዝ ቪዛ እንድናገኝ ነው? አይደለም፣ አይደለም። የመንግስተ ሰማያት ቪዛ እንድናገኝ ነው። መንግስተ ሰማያት እንድንገባ ነው። ስለዚህ ነፍስና ስጋን ማስታረቅ ያስፈልጋል። የመከረን ያስተማረን የነበረው ያለው የአባቶቻችን ክብርና ምስጋና ይግባው። በእውነት በጣም ጠንካሮች፣ ንቁዎች፣ ልባችሁ ጆሯችሁ የተከፈተ የፊታቸውን እንጃ እንጂ ልባቸው በጣም ደስ ፊታቸውም እንደዛው ነው ብዬ ልገምት ዝም ብዬ ብሩህ ነው ፊታቸው አለ። አይጨፍግጋቸው፣ ፈታ በሉ። ምን አባቱ ደግሞ ለምን ፊታቸው በእውነት እውነት ማርያምን ከአንጀቴ ነው የምላቸው። እኔ አይከፋኝም። እኔ ይገርማችኋል፣ አይን ማጣት ቀላል እንዳይመስላችሁ በጣም ከባድ ነው። እኔ ነኝ የማውቀው፣ አይናችን እኛ እናውቀዋለን ችግሩን። ግን አንድም ቀን ተስፋ ቆርጬ አንገቴን ደፍቼ አላውቅም። ምን በወጣኝ። ወደ መቃብር ሲወርድ ማንም አይነ ስውር ነው። አያየ መቃብር የገባ የለም። ያለ መሪ ነው የምንቀበረው አይደል? በሰማይ ደግሞ ክርስቶስ ብርሃን አለ። ምን ችግር አለ ምእመናን? ስለዚህ እንደው ተስፋ አትቁረጡ፣ ሀገር አትልፉ። አይን አላችሁ፣ ጆሮ አላችሁ፣ ስንት ንብረት አላችሁ፣ ስንት የሚቆጠር ንብረት አለ። ስለዚህ ፈታ ፈካ ብላችሁ እንዲህ ይሄን ዓለም ስቃችሁበት አሳልፉት፣ አትሳቀቁበት። ወይ እንደገና ስብከት ጀመርኩ እንዴ?